እግዚአብሔር ብዙ እያስተማረኝ ካለው ጥቂት ልላችሁ ነው ፊት ለፊታችሁ የቆምኩት። የዮሐንስ ወንጌል 10 ከ27 እስከ 30 ያለውን በኢየሱስ ስም አነብልናለሁ። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉም ይበልጣል። ከአባቴ እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን እያለ ኢየሱስ ክርስቶስ ሲናገር እናያለን። አስተውለን ከሆነ በጣም ጥቂት በሆኑ ምዕራፎች ላይ ኢየሱስ ክርስቶስ ትልቅ promise ን እየሰጠን ነው። ከእጄ ማንም ሊነጥቃችሁ አይችልም። በምንም ብታልፉ፣ በአካባቢያችሁ ምንም ነገር ቢኖር ከእጄ ሊወስዳችሁ የሚችል ማንም የለም፣ ምክንያቱም አብ አባቴ ከሁሉም ይበልጣል እያለ ሲነግረን እንመለከታለን። ነገር ግን ከኛ የሚጠበቁ ሁለት ነገሮችን 27 ላይ ሲናገር እናያለን። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ እነሱም ይከተሉኛል ይላል። ስለዚህ ከኛ የሚጠበቀው አንደኛ የእግዚአብሔርን ድምፅ መስማት ነው። የእግዚአብሔርን ድምፅ ለመስማት ቀድመን identify ማድረግ መቻል አለብን። የእግዚአብሔርን ድምፅ ምን እንደሚመስል ለማወቅ ደግሞ ብዙ መመራመር፣ ብዙ መጣር፣ ብዙ መዝገብቶችን ማገላበጥ አይጠበቅብንም። እግዚአብሔር ሊለን የሚፈልገውን ነገር ሁሉ መጽሐፍ ቅዱስ ላይ ጽፎልናል። ስለዚህ መጽሐፍ ቅዱስን ተግተን በማጥናት፣ እግዚአብሔር ሊለን የሚፈልገውን ደጋግመን በማጥናት የእግዚአብሔርን ድምፅ identify ማድረግ እንችላለን። ሁለተኛው ደግሞ የጸሎት ህይወታችንን በማዳበር ነው። አብረን የማናሳልፋቸውን ሰዎች ድምፃቸው ምን አይነት እንደሆነ identify ልናደርግ አንችልም። ስለዚህ እግዚአብሔርን ድምፅ ከሌሎች ድምፅ identify ለማድረግ ከእሱ ጋር ጊዜ ማጥፋት አለብን። Especially በዚህ በወጣትነታችን ብዙ ድምፅ በአካባቢያችን አሉ። ያለንበት society ድምፅ አለው። ሚዲያ ላይ ብዙ ድምፅ እንሰማለን። Even ነፍሳችን ከውስጣችን እንኳን የተለያዩ ድምፆችን እናስተናግዳለን። ነገር ግን የአባታችንን ድምፅ ለይተን ለማወቅ የጸሎት ህይወታችንን ማበርታት አለብን። ሁለተኛው ደግሞ የሚነግረን ይከተሉኛል ይላል፣ ወይንም ይሰሙኛል። አስተውለን ከሆነ እረኛ ከበጎቹ ቀድሞ ነው የሚሄደው። ምክንያቱም በጎቹ የሌላቸውን የማስተዋል level እረኛው ስላለው፣ በጎቹ በየት እንደሚመራቸው መንገዱ ባይገባቸውም እንኳን እረኛቸውን ስለሚያምኑ ይከተሉታል። እግዚአብሔር ይሄንን ነው የሚለን። እስቲ challenge ላርጋችሁ እናንተን። ስንቶቻችን እግዚአብሔር በማይመች ሁኔታ ውስጥ እያለን ጠብቁኝ፣ ቁጭ በሉ፣ ረጋ ብላችሁ እኔን ተመልከቱ ሲል ስንቶቻችን ታዘን እንቀመጣለን? ወይንም በተደላደለና በምቹ ቦታ እያለን ከዚህ ቦታ ያለህን ነገር ትተህ እኔ ወደምልህ ቦታ ሂድ ብንባል ስንቶቻችን ያለንን ነገር ለመተው ይለኛል? ስለዚህ እግዚአብሔርን ለመታዘዝ፣ እግዚአብሔርን ለመከተል እንዲሁም ድምፁን identify ለማድረግ ከእግዚአብሔር ጋር የምናሳልፈው ጊዜ በጣም ወሳኝ ነው። ስለዚህ ወገኖቼ፣ አንድ ነገር ማለት የምፈልገው በዚህ መልእክት ይሄንን ነው። ከእግዚአብሔር ጋር ያለንን intimacy develop ማድረግ መቻል አለብን። የአምላካችንን ድምፅ ለይተን identify ለማድረግ፣ በአካባቢያችን ከሚጮሁ ብዙ ድምፆች ለይተን እሱ ላይ ማተኮር እንችል ዘንድ ከእግዚአብሔር ጋር ያለንን ጊዜ አብልጠን ማየት አለብን። እግዚአብሔርን prioritize ማድረግ መቻል አለብን። ይህንን ስናደርግ እግዚአብሔር በማይገባን ሁኔታ ውስጥ እንኳን ቢያስቀምጠን እሱን መታዘዝ፣ እሱን መከተል፣ የእሱን ድምፅ identify ማድረግ የሚከብደን ነገር አይሆንም። በኢየሱስ ክርስቶስም እግዚአብሔር በዚህ አበርትቶ አብዝቶ ይባርከን። ጌታ ኢየሱስ ይባርካችሁ።